46% የሚሆነው የዓለም መሬት ግጭት እየተካሄደበት ይገኛል ተባለ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የኢትዮጵያ መከላከያ ሰራዊት ሳይበር ኦፕሬሽን ዋና ዳይሬክቶሬትና የጣሊያን መከላከያ ሳይበር ክፍል በጋራ ለመስራት ተስማሙ። ኢትዮጵያ ፖለቲካዊ ነጻነትንና የአፍሪካን ሰላም ለመጠበቅ ያደረገችውን አስተዋጽኦ የሚያስተዋውቅ ኮንፈረንስ እንደሚካሄድ የሰላም ሚኒስቴር አስታወቀ። ፓም ቦንዲ የትራምፕ አስተዳደር ጠቅላይ አቃቤ ሕግ ተደርገው ተሾሙ። በሌላ መረጃ ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተባለ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የኢትዮጵያ መከላከያ ሰራዊት ሳይበር ኦፕሬሽን ዋና ዳይሬክቶሬት እና የጣሊያን የመከላከያ ሳይበር ክፍል በጋራ ለመስራት ተስማሙ። የመከላከያ ሳይበር ኦፕሬሽን ዳይሬክተር ኮሎኔል ሀገር አስቻለ እንዳሉት ስምምነቱ በሳይበር ዘርፉ በትብብር ለመስራትና የሙያተኞችን አቅም ለማሳደግ ያለመ ነው። የተቋሙን የሳይበር ጥቃት ለመከላከልና የቴክኖሎጂ ዘርፍ ብቁ የሆኑ ባለሙያዎችን ለማፍራት ስምምነቱ ጠቃሚ ነው ማለታቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመላክቷል። ኢትዮጵያ ፖለቲካዊ ነጻነትንና የአፍሪካን ሰላም ለመጠበቅ ያደረገችውን አስተዋጽኦ የሚያስተዋውቅ ኮንፈረንስ እንደሚካሄድ የሰላም ሚኒስቴር አስታወቀ። አህጉራዊ የሰላም የብልጽግናና የልማት ኮንፈረንስ የፊታችን ሰኞ ህዳር 16ና 17 ዓመተ ምህረት እንደሚካሄድ የሰላም ሚኒስቴር አስታውቋል። የሰላም ሚኒስትር ደኤታ ዶክተር ከይረዲን ተዘራ ጉባኤውን አስመልክተው በሰጡት መግለጫ ኢትዮጵያ አቋሟን ለመጠበቅና ወደ የፖለቲካ ነጻነቷን ለማረጋገጥ የምትሰራውን ስራ የሚያንጸባርቅ ነው ብለዋል። የበለጸገችው አፍሪካን ለመገንባት የአፍሪካ አጀንዳ በ2063 የተያዘውን እቅድ ለማሳካት ይጠቅማል የተባለው መድረክ 26 የአፍሪካ ሀገራት ይሳተፉበታል ተብሏል። በዚህ አህጉራዊ ኮንፈረንስ 400 ያክል ሰዎች የሚሳተፉ ሲሆን ከአፍሪካ በተጨማሪ መቀመጫቸውን አዲስ አበባ ያደረጉ የሌሎች ሀገራት ኤምባሲዎችም ይገኛሉ ተብሏል። የአፍሪካ የሰላምና ደህንነት ምክር ቤት እንዲሁም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የኢትዮጵያ ተወካዮች ይሆናሉ።
ከደቡብ ኮሪያና ሰሜን ኮሪያ 1950ዎቹ ጊዜ ጀምሮ በዓለም እንደዚሁም ደግሞ በአፍሪካ ኮንጎ፣ ሩዋንዳ የሰላም አባት ለነጻነት የሚታገሉ ሰዎች እነ ማንዴላን ጨምሮ እንዲሁም ዚምባብዌ ለነበራት ነጻነት ትግል፣ የደቡብ አፍሪካ ነጻነት ትግል፣ በአፍሪካ የነጻነት ሂደት ላይ የሰላም ሂደት ላይ ጉልህ ሚና ያላት ታላቅ ሀገር ናት። በዓለም ሰላም ለዓለም ሰላም ከፍተኛ አስተዋጽኦ ያደረገች እያደረገች ያለች ታላቅ ሀገር ናት። አሁን ባለንበት ተጨባጭም በምስራቅ አፍሪካ ሶማሊያን ጨምሮ የሰላም አስከባሪ ኃይሎቻችን ከፍተኛ መስዋዕትነት በመክፈል ለአፍሪካ ብሎም ለዓለም ሰላም ከፍተኛ ጉልህ ሚና እየተጫወተች ያለች ሀገር ናት። በታሪኳ ውስጥ የገጠሟትም የሰላም ችግሮች ከመፍታትና በተለይ ነፃነቷን የሚገዳደሩ እንደ ሀገር እንዳትቀጥል የሚፈልጉ ችግሮች ሲመጡ እየተቋቋመች ዛሬ ላይ የደረሰች ሀገር ናት። የአፍሪካ ሕብረት የሰላምና ደህንነት ምክር ቤትም እና ደግሞ የተባበሩት መንግስታት ድርጅት አዲስ አበባ ያለው የሰብአዊ መብት አስተባባሪው መልእክት የሚያስተላልፉበት፣ ኢትዮጵያም በመድረኩ ባለፉት ዓመታት ሰላም በተለይ አፍሪካ ሰላም የዓለምን ሰላም ከማሳካትና ከማጽናት አኳያ ያደረገቻቸው ተጋድሎች በተለያዩ ጉዳይ በሚመለከታቸው ሚኒስትሮች ይቀርባሉ። በ Green Legacy በተለይ እንደሚታወቀው የ Green Legacy ኢትዮጵያ በጣም ተአምር የሆነ ስራ እየሰራችበት ያለ ነው። የ climate ጉዳይ፣ የአካባቢ ጥበቃ ጉዳይ ከሰላም ጋር ጥብቅ ቁርኝነት አለው። የአካባቢ ጥበቃና የዝናብ ስርጭት በተለይ ከ80% በላይ አርሶ አደርና አርብቶ አደር ባለበት ሀገር ውስጥ ከዝናብ ጋራ በጣም ቁርኝት ካለው የኢኮኖሚ ጋራ እንደሚኖር ሀገር የ climate ጉዳይ፣ የአካባቢ ጥበቃ ጉዳይ በየቀኑ ለምናገኘው ምግብ ከፍተኛ አስተዋጽኦ አለው። ሰው ካልበላ ሊያባላ ይሄዳል። ስለዚህ ከሰላም ጋራ የቀጥታ የሆነ proportional ግንኙነት አለው። ይህን ታሳቢ በማድረግ ላለፉት 5-6 ዓመታት በቢሊዮን የሚቆጠር ችግኝ ተክለናል። እሱንም እየተንከባከብን ነው። በቀጣይም እያከናወነች ነው እንደ ሀገር። ከዚህ ጋር ያለው ግንኙነትም የ Green Legacy ከሰላም ጋር ያለው ግንኙነትም እንዲሁም ከዚህ ጋር ከሚመለከተው ሚኒስቴር መስሪያ ቤት የሚቀርብ ይሆናል። በዚህ መድረክ ላይ ኢትዮጵያ የገጠሟትን ፈተናዎች በሰላማዊ መንገድ በተለይ ከጥንት ጀምሮ ከሀገረ መንግስትና ከሀገር ግንባታ ጋር ሲንከባለሉ የመጡ ችግሮቻቸውን በዘላቂነት ለመፍታት ሀገራዊ ምክክር ኮሚሽን አቋቁመን አጀንዳው አሰባስቦ ወደ ውይይት እየመጣ ነው ያለው። ያም ልምድም ሀገራዊ ምክክር ኮሚሽን በዚህ ታላቅ መድረክ ለአፍሪካ እህትና ወንድሞቻችን ያካፍላል ተብሎ ይጠበቃል። በጥቅሉ መድረኩ ዋነኛ ዓላማው ኢትዮጵያ አንጻራዊ ሰላም ያላት፣ ከራሷ አልፋ ለቀጠናው፣ ለአፍሪካ፣ ለዓለም አስተዋጽኦ የማድረግ እያደረገች ያለና ጉልህ ታሪክ ያላት መሆኗን መልእክት የምታስተላልፍበት፣ ታላላቅ ኮንፈረንሶች የማድረግ አቅማችን አሁንም እንደተጠበቀ ሆኖ በተለይ ሰላምን የመሰሉ በጣም core የሆኑ ወሳኝ የሆኑ ጉዳዮች ላይ የማዘጋጀትም ስለ ሰላም የመናገርም ሌሎችም በኢትዮጵያ ቁጭ ብለው ስለ አፍሪካም ስለ ዓለም ሰላም መነጋገር የሚችሉ መድረክ የማዘጋጀት አቅምም ሞራልም ያላት መሆኑን የምናሳይበት ታላቅ መድረክ ይሆናል ተብሎ ይጠበቃል። ከዚህ ጎን ለጎን፣ ከውይይቱ ጎን ለጎን በጣም ታላቅ በዕለቱ ክብር እንግዶች የሚከፈት ታላቅ የሆነ የሰላም ኤግዚቢሽን አለን። በዚህ ኤግዚቢሽን ኢትዮጵያ ባለፉት ዓመታት ያደረግናቸው የሰላም እና የሰላም እንቅስቃሴዎች ወይም peace የሆነ peace ን ሰላምን ለማሳካት ያደረግናቸው intervention ኖች ከጥንት ጀምሮ እስካሁን ድረስ ያሉት ይቀርባሉ። እስከ ክቡር ጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ድረስ ያለው ሁላ በስፋት የሚዳስስ፣ ከባህልና ሃይማኖታዊ ተቋሞቻችን ለሰላም እያደረጉና ከዚህ በፊት ያደረጓቸው አስተዋጽኦችም ጭምር በኤግዚቢሽን ለአፍሪካ እህትና ወንድሞቻችን የሚቀርብበት፣ እንዲሁም ደግሞ የአፍሪካ ህብረት ደግሞ መልእክት የሚያስተላልፍበት፣ የተባበሩት መንግስታት መልእክት የሚያስተላልፍበት፣ ምሁራን ስለ ሰላምና ስለ ኢትዮጵያ የሚያስተላልፉበት የዶክመንተሪ ዝግጅትም የመድረኩ አካል ናቸው። ከዚህ በፊት ከተደረጉት ኮንፈረንሶች፣ አዲስ አበባ ላይ ከተደረጉት ኮንፈረንሶች ይሄ በጣም ለየት የሚያደርገው በሰላምና ሰላም ጉዳይ ላይ ያተኮረ መሆኑ ነው። ኢትዮጵያ ያጋጠሟት ችግሮች በልኩ አፍሪካ እህትና ወንድሞቻችን እንዲረዱ ያደርጋቸዋል ተብሎ ይጠበቃል። ኢትዮጵያ ሰላም ናት። አንጻራዊ ሰላም አለን። ሰላም ደግሞ ችግሮች የገጠሙን ቦታዎች እንዴት አድርገን እየፈታን እያለ ሀገረ መንግስታችን ለማስቀጠል ከጎረቤቶቻችን ቀጠናዊ ትስስር ለመፍጠር እየሄድን ያላቸውን ርቀቶች የአፍሪካ እህትና ወንድሞቻችን የሚገነዘቡበት ታላቅ መድረክ ነው ብሎ ይጠበቃል። በቀጣይ ቀናት ደግሞ ከመድረኩ ሰኞ በኋላ በማክሰኞ በሚኖረው መድረክ በአዲስ አበባ ላይ እየተከናወኑ ያሉ የኮሪደር ልማቶች፣ አድዋን ጨምሮ ሌሎች የሰላምና ደህንነት ተቋማትን ጭምር በመጎብኘት ከምንናገረው ከምንሰራው ጋር አብሮ አስተሳስሮ ስለ ኢትዮጵያ ያላቸውን ገጽታ ልምድ የሚወስዱበት፣ እኛም ደግሞ ከአፍሪካ እህትና ወንድሞቻችን ሀገሮቻቸው ላይ መሰል የሰላምና የሰላም እንቅስቃሴዎች ለማድረግ ካከናወኗቸው አንዳንድ ሀገራት ልክ በተመሳሳይ እንደኛ የሀገራዊ ምክክር ኮሚሽን አቋቁሞ ችግሮቻቸውን ፈተዋል። ልክ እንደ ደቡብ አፍሪካ፣ ሩዋንዳም ከዛ ከፍተኛ ችግር ውስጥ ወጥታ ሰላምን ለማጽናት የሄደችበትን መንገድ ልምዷን ታካፍላለች። እኛም ከአፍሪካዊ እህትና ወንድሞቻችን፣ አፍሪካዊ እህትና ወንድሞቻችን ደግሞ ከእኛ ትምህርት የሚወስዱበት ታላቅ መድረክ ይሆናል ተብሎ ይጠበቃል። ዞሮ ዞሮ ይሄ መድረክ የአፍሪካ ህብረት በ2063 ካስቀመጠው "Silencing the gun" ብሎ ካስቀመጠው ዋና የሰላም motto ጋር አብሮ የሚሄድ ነው ተብሎ ይጠበቃል። ከዚህ ጋር ተያይዞም የአፍሪካ ህብረት ይሄን ጉዳይ ከሚያስተባብሩት ኮሚሽን አማካኝነት የ2063 እና እስካሁን እየተኬደበት ያለውን ርቀት ልምድ የሚያካፍሉበት መድረክም ነው ተብሎ ይጠበቃል። በዚህ አማካኝነት ዕለቱ በውይይት፣ በኤግዚቢሽን፣ በቀጣይ ቀንም ደግሞ በታላላቅ የሰላምና ደህንነት ተቋማት ጉብኝት በማድረግ ኢትዮጵያ ይህ አቅሟ በ hard power ም በ soft power በጠጣርም ሆነ በስስ ኃይል ለአፍሪካ ሰላም የራሷንም ሰላም ለማጽናት በቀጠናው ያሉትን እንደ አንድ anchor state በአፍሪካ ታላቅ ሁለተኛ ህዝብ ቁጥር ያላት እንደዚህ ነው ጥንታዊ እንደመሆኗ መጠን አፍሪካውያን እህትና ወንድሞቻችን የምናስተናግድበት፣ በሰላም መጥተው በሰላም እንዲሄዱ የምናደርግበት ታላቅ መድረክ ይሆናል ተብሎ ይጠበቃል። እንደተለመደው የአዲስ አበባ ህዝብ እና መላው የሀገራችን ህዝቦች እነዚህ እንግዶቻችን ሌላ ጊዜ ከሚመጡት በላይ በቀጥታ ከሰላምና ከሰላም ጉዳይ ላይ የሚሰሩ ታላላቅ ተቋማትን የሚመሩ አካላት ናቸው። ከሚኒስትሮቹ ጎን በተጨማሪም የሚመጡት ከሰሜንም ከምስራቅም ከደቡብም የአፍሪካ ክፍል የሚመጡት ተወካዮች በከፍተኛ በሰላምና ደህንነት ተቋማት ጋር የሚሰሩ ናቸው። ምሁራንም አሉ። ታዋቂ አፍሪካ ላይ ተደማጭ የሆኑ ሰዎች መልእክትም የሚያስተላልፉበት ታላቅ መድረክ ሆኖ ያልቃል ብለን እንጠብቃለን። በመድረኩ ሁሉም የክልል ፕሬዝደንቶች ይገኛሉ። ሁሉም የዩኒቨርሲቲ ፕሬዝደንቶች ይገኛሉ። እንደዚሁም ደግሞ የሀገር ሽማግሌዎች፣ የሃይማኖት አባቶች ይገኛሉ። ተጽዕኖ ፈጣሪ የሆኑ ግለሰቦች ይገኛሉ። በሰላምና ሰላም ጉዳይ ላይ የሚሰሩ መንግስታዊ ያልሆኑ ሀገር ውስጥም የሀገር ውጭም ያሉ ተቋማት ይገኛሉ። በጥቅሉ በጣም እጅግ ግዙፍ የሆነ አህጉራዊ በአህጉር ደረጃ የሚዘጋጅ በሚኒስቴር መስሪያ ቤታችን በዋነኛነት የሚያዘጋጀው ታላቅ መድረክ በመሆኑ ሚዲያዎቻችንም በዚህ አጋጣሚ ይህን ታላቅ መድረክ ከዛሬ ጀምሮ በመከታተል ከመድረሻ ቀናቸው ጨምሮ እሁድ ጀምሮ ይገባሉ ተብሎ ይጠበቃል። እኛ ይህንን በጣም እጅግ ሰላማዊ እና የሚጠበቀውን ዓላማ እንዲያሳካ በርካታ ኮሚቴዎች አደራጅተን even ከጤና ጋር ችግር ከገጠመን የጤናን ጉዳይ የሚከታተል፣ ከእሳት አደጋም ጋር ችግር ከገጠመን ያንን የሚከታተል፣ የፕሮቶኮል ጉዳዮችን የሚከታተል፣ የእንግዳ አቀባበልን የሚከታተል፣ የሆቴል ቆይታቸው፣ የከተማ ጉብኝታቸው እጅግ ያማረና ተደስተው ኢትዮጵያ ቤታቸው፣ ሶዘር መገኛ ተቋማቸው፣ የአፍሪካ ሕብረት መቀመጫ መሆኗን አይተው ከኢትዮጵያ አልፎ ለሌላው ዓለም ደግሞ ይህንን የኢትዮጵያዊ ያለውን ሰላም መረጋጋት እና ለልማት እያደረግን ያለውን ጥረት፣ እዛ ውስጥ ደግሞ የገጠሙን ችግሮች በሰላማዊ መንገድ ለመፍታት የምናደርጋቸውና ከዚህ በፊት ሲንከባለሉ የመጡ ችግሮችን ደግሞ ለመፍታት እየወሰድን ያላቸውን measure ኦች፣ እርምጃዎች በሚገባ እንዲገነዘቡ ለማድረግ በጣም ጠንከር ያለ ኮሚቴ በሁሉም ተቋማት ከብሔራዊ መረጃ ደህንነት፣ ከኢንሳ፣ ከሌሎችም የጸጥታና የደህንነት ተቋማት ጋር ተቀናጅተን ይህንን ታላቅ መድረክ ለማዘጋጀትና በተሻለ መልኩ የሚፈለገውን ውጤት አግኝቶ እንዲሄድ ለማድረግ ሰፊ ስራ እየሰራን መሆኑን ለመግለጽ ነው። አመሰግናለሁ። ጥያቄ አለ? መልሱም ጥያቄውም ውስጡ አለ። ለምታደርጉልን ትብብር፣ በየጊዜው መጥታችሁ ለምትዘግቡት እጅግ አድርገን እናመሰግናለን። መልካም ጊዜ። በተለይ ኢትዮጵያ ቴሌቪዥን።
ኢትዮጵያ በምግብ ራሷን ለመቻልና ሰላም ለማጽናት እየሄደችበት ያለው ሀገራዊ የምክክር ኮሚሽን ሂደቱን በተሞክሮነት ያካፍላል ተብሏል። ጉባኤው የሃይማኖትና የባህል ተቋማቶችን ስራቸውን የሚያካፍሉበት እንደሚሆን ሚኒስትር ደኤታው ተናግረዋል። እንደ ዶክተር ከይረዲን ገለጻ ኢትዮጵያውያን የራሳቸውንና አህጉራዊ አንድነትና ሰላምን ለመጠበቅ ያከናወኗቸውን ስራ ታሳያለች ብለዋል። በሌላ መረጃ ፓም ቦንዲ የትራምፕ አስተዳደር ጠቅላይ አቃቤ ሕግ ተደርገው ተሾሙ። የአሜሪካ 47ኛው ፕሬዝዳንት ተደርገው የተመረጡት ዶናልድ ትራምፕ አንጋፋዋን አቃቢት ሕግ ፓም ቦንዲን ጠቅላይ አቃቤ ሕግ በማድረግ ሹመት ሰጡ። ትራምፕ ሹመቱን የሰጡት ቀደም ሲል እጩ አድርገው የመረጧቸው ማት ጋኤዝ በተነሳባቸው ተቃውሞ ኃላፊነቱን እንደማይቀበሉ ካሳወቁ በኋላ ነው። ፓም ቦንዲ ረጅም ዓመታትን በሕግ አገልግሎት ላይ የሰሩ ሲሆን የፍሎሪዳ ግዛት ጠቅላይ አቃቤ ሕግ በመሆንም አገልግለዋል። ትራምፕን በአደባባይ በመደገፍ የሚታወቁት ፓም ቦንዲ የተሰጣቸው ኃላፊነት በብቃት እንደሚወጡም ተናግረዋል። ዶናልድ ትራምፕ ሹመቱን ከሰጡ በኋላ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፓም ቦንዲ 20 ዓመታትን የሚጠጋ ልምድ እንዳላቸው ገልጸዋል። ፓም ወንጀልን በመከላከልና የፍሎሪዳ ጎዳናዎችን ሰላማዊ በማድረግ ለሰሩት ስራ አድናቆት ይገባቸዋል ማለታቸውን ቢቢሲ ዘግቧል። 4.6% የሚሆነው የዓለም መሬት ግጭት እየተካሄደበት ይገኛል ተባለ። ባለፉት 3 ዓመታት የግጭት ቀጠናዎች በሁለት ሶስተኛ መጨመራቸውን ጥናቱ ያመላከተ ሲሆን ዩክሬን፣ ማያንማር፣ መካከለኛ ምስራቅ፣ በአፍሪካ የሳህል ቀጠና ዙሪያ ያለው የግጭት ኮሪደር እንዲሁም በአፍሪካ ቀንድ አካባቢዎች በ2021 ጀምሮ ጦርነትና አለመረጋጋት እየተስፋፋ ይገኛል። ቬርሲክ የተባለው የግጭት መጠን ተቋም ሪፖርቶችን የሚያወጣው ተቋሙ በእነዚህ ዓመታት ግጭት የተከሰተባቸው ስፍራዎች ስፋት የህንድን ሁለት እጥፍ እንደሚሸፍን ገልጿል። በሪፖርቱ መሰረት 6.15 ሚሊዮን ስኩዌር ኪሎ ሜትር በሀገራት መካከል በሚደረገው ጦርነት የተሸፈነ ነው። ይህም ማለት 4.6% የሚሆነው የዓለም መሬት ግጭት እየተካሄደበት ይገኛል እንደማለት ነው። በ2021 2.8% የምድር ክፍል ብቻ ግጭት ሲካሄድበት የነበረ ሲሆን ከዘንድሮ ጋር ሲወዳደር ከፍተኛ ጭማሬ የታየበት ነው የተባለው። ኢኳዶር፣ ኮሎምቢያ፣ ህንድ፣ ኢንዶኔዥያና ታይላንድን ጨምሮ በአጠቃላይ በ27 ሀገራት ከ2021 ጀምሮ በግጭት የሚሞቱ የሰዎች ቁጥር በ29% ከፍ ብሏል። ሪፖርቱ ከማሊ እስከ ሶማሊያ ያለውን የሳህልና የአፍሪካ ቀንድ የሚሸፍን የግጭት ኮሪደር የለየ ሲሆን በእነዚህ ዓመታት ግጭትና ብጥብጥ በ3 እጥፍ መጨመሩን ገልጿል። በአሁኑ ወቅት 86% የቡርኪና ፋሶ ክፍል በግጭት ውስጥ የሚገኝ ሲሆን ሱዳንና ኢትዮጵያም ከ2021 ጀምሮ መጠነ ሰፊ የሆነ ብጥብጥ እንደተከሰተባቸው አመላክቷል። ዩክሬን፣ ሱዳን፣ ጋዛና ሊባኖስን ጨምሮ በዓለም አቀፍ ደረጃ 470 ሚሊዮን ህጻናት በጦርነት አካላዊና ስነ ልቦናዊ ጥቃት ደርሶባቸዋል።
ህጻናቱ ወላጆቻቸውን በጦርነት ማጣታቸውን ተከትሎ በጉልበት ብዝበዛና ወሲባዊ ጥቃት እንዲሁም ለህገወጥ የሰዎች ዝውውር በከፍተኛ ደረጃ ተጋላጭ ስለመሆናቸው ነው የተነሳው። ከሰብአዊ ኪሳራ ባለፈ የቅርብ ጊዜ ግጭቶች በንግድ፣ በኢኮኖሚ እድገትና በምግብ ዋስትና ላይ ከፍተኛ ተጽዕኖ አሳድረዋል ተብሏል። በሩሲያ በዩክሬን ጦርነት ምክንያት የአቅርቦት ሰንሰለት እክል ገጥሞታል። ይህም የእህል ምርቶች ወደ መካከለኛው ምስራቅና አፍሪካ በበቂ አቅርቦት እንዳይላኩ አድርጓል። የእስራኤልና ሐማስ ጦርነትን ተከትሎ ደግሞ በቀይ ባህርና በኤደን ባህረ ሰላጤ በንግድ መርከቦች ላይ ከየመን የሁቲ አማጽያን የሚያደርሰው ጥቃት የንግድ ስርዓቱ እንዲስተጓጎል ምክንያት መሆኑም ተገልጿል። ሌላ በያዝነው መረጃ ራሱን ኤለን መስክ ነኝ የሚል ግለሰብ አንዲት ሴትን በጋራ እንነግድ በሚል እንዳጭበረበረ ተገለጸ። በአሜሪካዋ ፍሎሪዳ የሚኖረው ጀፋር ሞይኒሃን የዓለማችን ቁጥር አንድ ባለጸጋ የሆነው ኢሎን መስክ ነኝ በሚል አንድ ስሟ ያልተጠቀሰች ሴት ይተዋወቃል። በማህበራዊ ትስስር ገጾች ላይ የተደረገው ይህ ትውውቅ ቀስ በቀስ ወደ መተማመን ተቀይሮ ስልክ መደዋወል፣ መልእክት መላላክ ላይ ይደርሳል። ከአንድ ዓመት ትውውቅ በኋላ ይህ ወዳጅነት ለምን አብረን አንሰራም ወደሚል ትብብር ተቀይሮ እንስቷ እያወራት ያለው ሰው ኢሎን መስክ መሆኑን እርግጠኛ ትሆናለች። በጋራ ለመስራት በተስማሙበት መሰረትም በተለያዩ ጊዜያት የገንዘብ ዝውውር ወደ ኢሎን መስክ ነኝ ወደሚለው ሰው ትልካለች። በተደረገው ስምምነት መሰረትም በአጠቃላይ 600 ሺህ ዶላር ገንዘብ ኢንቨስት በማድረግ 55 ሚሊዮን ዶላር ትርፍ እንደምታገኝ ኢሎን መስክ ነኝ የሚለው ሰው አሳምኗታል። ይሁንና ይህ ሁሉ ሌብነት መሆኑን የደረሰበት ፖሊስ ኢሎን መስክ ነኝ የሚለውን ሰው በያዘው ሳምንት ሰኞ ዕለት ከመኖሪያ ቤቱ በቁጥጥር ስር አውሎታል። በግለሰቡ የባንክ ሂሳብ ውስጥ 250 ሺህ ዶላር ብቻ የተገኘ ሲሆን ቀሪው የት እንደገባ ምርመራ በመደረግ ላይ እንደሆነ ኒውዮርክ ፖስት ዘግቧል። እንደ ዘገባው ከሆነ በፖሊስ ቁጥጥር ስር የዋለው ሰው በአካውንት ውስጥ የተገኘው 250 ሺህ ዶላር የገንዘብ የፍቅረኛው እንደሆነ ተነግሯል። ስለ ፍቅረኛው የተጠየቀው ይህ ሰው እስካሁን በአካል አግኝቷት እንደማያውቅና በኢንተርኔት አማካኝነት ብቻ እንደሚያወሩ መናገሩን ተከትሎ ግለሰቡ በሌላ አጭበርባሪ ሳይታለል እንዳልቀረ የተገለጸ ሲሆን ተጨማሪ ምርመራ እየተደረገ ነውም ተብሏል። ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተባለ። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪቭ ሞስኮን በሰሞኑ አጥቅታለች። ይህን ተከትሎ ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬንን መታለች። እንደ ሩሲያ መከላከያ መግለጫ ከሆነ ወደ ዩክሬን የተተኮሰው ኦሬሽኒክ ሚሳኤል በዲኒፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘንን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒውክለር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ገልጿል። በካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጀፋር ሊውዝ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲስ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጸዋል። ሩሲያ ወደ ዩክሬን አህጉር አቋራጭ ባላስቲክ ሚሳኤል መተኮሷም ነው የታወቀው። የብሪታንያ ጦር በበኩሉ የሩሲያ አዲስ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጿል። በደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ 8 ደቂቃዎች ብቻ መሆናቸውን አርቲ ዘግቧል። ከዚህም በተጨማሪ በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችል በዘገባው ላይ ተጠቅሷል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ። ሰላም።